የተከበራችሁ የቻናሌ ተከታዮች በሙሉ እንዴት አደራችሁ? እንዴት አረፈዳችሁ? እንዴት እስከዚህ ሰዓት ቆያችሁልኝ? እኔ ጋር ክብሩ ይስፋ መድኃኔዓለም ሁሉም ሰላም ነው። እናንተም ጋር ሰላም እንደምትሆኑ ተስፋ አድርጋለሁኝ ማለት ነው። ባላችሁበትም የልዑል እግዚአብሔር ሰላም ይብዛላችሁኝ እያልኩኝ ማለት ነው። ያ ዛሬ እንግዲህ በቪዲዮ ልወጣ ነበር ያሰብኩ፣ ግን አልተሳካልኝም ማለት ነው። ትንሽ ጉንፋን ስላመመኝ ማለት ነው። እና ጓደኞቼ እንኳን ልላችሁ አልችልም፣ ያው እህቶቼ ናቸውኝ። አጋጣሚ ሆኖ በላይ ነበር መግባት የፈለግኩት፣ ግን አልተመቸኝም፣ ትንሽ አመመኝና ማለት ነው። እና እህቶቼን እንኳን ደስ አላችሁ ለማለት ነው ማለት ነው። የኔ መልከ መልካሞች፣ መጀመሪያ እስኪ ከታላቅየዋ ልጀምርና ማለት ነው ከሂውዬ ልጀምር። የኔ ውድ እህት የኔ ሂውይ፣ አላቅም እንግዲህ አንዳንዴ ቃላት ያጥራል ማለት ነው ሰውን ለመግለጽ፣ ግን የኔ ሁሉ ነገር ነሽ። ማንም በሌለኝ ሰዓት ታስታውሻለሽ አንቺ ማለት ነው። የግዴታ እዚህ ጋር መናገር አይጠበቅብኝም። በዛ በመጥፎ ሰዓት በነበርኩበት ሰዓት፣ ማንም ከጎኔ ባልነበር ሰዓት አንቺ እስከ ቤተሰቦችሽ ማለት ነው ከጎኔ ነበራችሁ። ብዙ ነገሮችን አብረን አሳልፈናል። የምር ያንን ጊዜ ሳስታውሰው ማለት ነው ብቻ አላቅም። ወደዛ ስመለስ ስሜታዊ ይሆናለሁ። ግን በጣም ነው የማከብርሽ፣ በጣም ነው የምወድሽ። የሰው ልጅ ደግሞ ማለት ነው በተከፋ ሰዓት፣ ማንም ከጎኑ ባልነበረበት ሰዓት የሚገኝለት ሰው ማግኘት በጣም እድለኝነት ነው። ከዛ በፊት ያው ብዙ እኔና አንቺ ባንግባባም ግን በዛን ሰዓት ከጎኔ ነበርሽ። ከዛ በኋላ ነው እንግዲህ የኔና ያንቺ ጓደኝነት ከእህትነታችን አልፎ ጓደኝነታችን የጀመረው ማለት ነው። ታውቂያለሽ። እና ብቻ ለማንኛውም እንኳን ደስ አለሽ ማለት ነው ትቼ ወደዚህ ገባው ማለት ነው። እና እንኳን ደስ አለሽ የኔ ጠንካራ ሴት፣ የኔ ብርቱ ሴት። የሆነ ነገር አስበሽ ያንን ነገር ያሰብሽውን ነገር ወደፊት እንጂ ወደኋላ ማለት የማታውቂ፣ ያው እንደኔ ልፍስፍስ ሴት አይደለሽ፣ ጠንካራ ሴት ነሽ። ይሄን ደግሞ አንቺ ታውቂያለሽ ማለት ነው። ላመንሽበት ነገር ወደኋላ ማለት የማትፈልጊ ነሽ። የእውነት ከምሬ ነው። አቋም አለሽ። የማንንም ሀሳብ ከማንም እንደዚህ አድርጊ እንደዚህ አድርጊ ቢሉሽ አንቺ ካሰብሽበት ወደፊት እንጂ ወደኋላ አትይም። እሱን ነገርሽን ደግሞ በጣም አደንቅልሻለሁኝ ማለት ነው። የኔ ብርቱ ሴት፣ ብዙ ነገሮችን ብታሳልፊ እግዚአብሔር ይመስገን። አሁን ደግሞ ሞኒ ሆነሻል። ብዙ ነገሮችን እንደ እግዚአብሔር መልካም ፈቃድ ይህን ክፉ ዘመን አሳልፎ ለሀገራችን አብቅቶን ብዙ ነገርን አብረን እንሰራለን ብዬ ተስፋ አደርጋለሁ። ደግሞ ሰው ያስባል እግዚአብሔር ያሳካል ነው፣ ይሳካልናል እኛ ጠንካሮች ከሆን። የኔ ደግሞ አንቺ ከጎኔ ካለሽ በቃ እንደሚሳካ በጣም እርግጠኛ ነኝ። ሶስት ወፎች ተብለን ነው የምንወጣው ማለት ነው። ይሄ ደግሞ በቃ ይሳካል የምር እና ደስ ብሎኛል። ብቻ አላቅም ለምን በመጀመሪያ ቀን ነበረ ያው congra ብዬ መግባት የፈለግኩት፣ ኤልሲ ቀደመች ማለት ነው። ከኤልሲ ደግሞ በቃ ሌላ ሌላ ልጆችም ሲገቡ በቃ ለምን እኔ እንደዚህ አልገባም? በቪዲዮ ነበር መውጣት የፈለግኩት የምር፣ ግን አስጠላኝ ፊቴ ምናምን በጣም ነው የሚያስጠላው በጉንፋኑ ምክንያት ማለት ነው። እና በቃ እንደዚህ ብዬ ደስ እንዲልሽ ፈለግኩኝ። ደስ ይልሻል ብዬ ተስፋ አደርጋለሁ የኔ ውድ፣ የኔ መልካም እህት፣ የምር በጣም ነው የምወድሽ የማከብርሽ ማለት ነው። መስዬ ደግሞ ወደ አንቺ ልመለስና ማለት ነው የኔ አዝግ፣ አንቺ ደግሞ ማለት ነው የታናሽ ታላቅ ነሽ ማለቴ በቃ ትንሻችን ነሽ፣ ግን ደግሞ በብዙ ነገር በሀሳብ በምን ትበልጭናለሽ። እና ደግሞ የምመክርሽ ነገር ማለት ነው መንፈሳዊ ነገር ላይ እንደ ድሮሽ ብትመለሽ ወደዛ ብታጠነክሪልኝ በጣም ደስ ይለኛል። የኔ ውድ የኔ ቀና እህት ብቻ አላቅም፣ ደስ ብሎኛል። ደግሞ የሁለታችን በአንድ ላይ ስለመጣ ሁሉም ነገር በአንድ ላይ ስለሆነ በጣም ደስ ብሎኛል። የምር እግዚአብሔር ይመስገን ለሁሉም ነገር እግዚአብሔር የተመሰገነ ይሁን። እዚህ ጋር ደግሞ ማንሳት የምፈልገው የአንድ ሰው እጅ አለበት ከሁለታቸው የዩቲዩብ ጀርባ የጀርባ አጥንት ነው የምትባዩ ቤትዬ፣ የኔ ቅን የኔ ውድ አንቺንም በጣም ነው የምናመሰግነው የምር ማለት ነው። እኔ በዛን ሰዓት ያው ህይወዬ ብቻዋን እንደዚህ ስትል ምናምን ብዙም አላገዝኳትም። ኧረ እኔ የለሁበትም ማለት እችላለሁ። ግን ቤትዬ ያንቺ የልፋት ውጤት ጭምር ነው። ሳትመሰገኝ ማለፍ ይከብዳል ለእኔ ማለት ነው በግሌ። እና ለማንኛውም በቃ congra ብያለሁ። እንኳን ደስ አላችሁ። መልካም ነገር የምትሰሩበት ያድርግላችሁ። ያሰብነውን የምናሳካበት። የሰው ልጅ ብዙ ነገር ያስባል፣ እንጀምራለን፣ ግን መጨረሻችን ሲያምር ነው ደስ የሚለውና እግዚአብሔር አምላክ መጨረሻውን ያሳምርልን የሁላችንም። እንደዛ ነው የምለው። ደግሞ እኛ ጠንካሮች መሆን አለብን። ገና ብዙ ነገር ይጠበቅብናል። ከአሁኑ በትንሽ ነገር ተስፋ መቁረጥ ምናምን የለብንም። መስዬ ጠንካራ መሆን አለብሽ የኔ ውድ እህት። አንድ ገብተንበታል። ስለዚህ በቃ ወደፊት ነው ሀገራችን ገብተንማ በቃ የምር ማለት ነው ይሄ ታውቂያለሽ። እና በቃ ይህን ይመስላል እንግዲህ። እና ማንኛውም እግዚአብሔር አምላክ መጨረሻውን ያሳምረው ብያለሁ። ሁላችሁንም ጓደኞቼ በጣም ነው የምወዳችሁ፣ እህቶቼ በጣም ነው የማከብራችሁ ማለት ነው። ተመልሼ መጥቻለሁ። እስቲ አንድ ግጥም ልበል ለህይወዬ ነው የምር እህቴ ይላል ማለት ነው። ሁልጊዜ አይሻለው ዘወትር በስስት ሺ ቃላት ያንስሻል ልዩ ነሽ የኔ እህት ተዘርዝሮ አያልቅም ስላንቺ ቢወራ ከቃላት በላይ ነው እህቴ ያንቺ ስራ። ለእኔ ብዙ ሆነሻል ከምገልጸው በላይ በሄድሽበት ሁሉ ያንቺን ክፉ እንዳላይ ሁሉም ረሳብሽ ሆንሽኝ እህቴ ለሰከንድ አይጠፋም ዘወትር ከፊቴ። ባንቺነት ኖራለው አገኛለሁ ደስታ ሳቅሽ ነው ድምቀቴ ችዬ እንድበረታ። ጠፋ አንቺን መሳይ የትም አይገኝም ካንቺ የሚወዳደር አቻ የሚሆን የለም። የእህትነት ፍቅር ባንቺን አግኝቻለሁ መጽናኛ ሁነሽኝ ሁሉንም አልፈዋለሁ። ጭንቀቴን ተካፋይ ሲከፋኝ ከጎኔ መቼም የማትርቂኝ ሰላሜ ነሽ ለኔ። ጥላ ነሽ ከለላ የኔ መሸሸጊያ ሁሌም እወድሻለሁ የኔ ውድ እህቴ። እህቴ ኑሪልኝ እግዚአብሔር ስጠኝ ውዷ ስጦታዬ። የኔ ውድ ህይወዬ ከምር አላቅም እውነት በአንቺ ማለት ነው ብዙ ነገሮችን ረስቻለሁ። ብዙ ነገር እንድቀየር አድርገሽኛል ማለት ነው። ብዙ ነገሮችን አሳልፈናል። ስለ እውነት ከሆነ ማለት ነው እኔ እንጃ ምን እንደምልሽ አላውቅም። ግን አጋጣሚውን ስላገኘው በጣም ደስ ብሎኛል። እግዚአብሔር አምላክ ደግሞ ልክ አሁን ባለሽበት አቋምሽ ጠንካራ ሆነሽ ያሰብሽ ሁሉ እንዲሳካሽ ምኞቴ ነው። በተለይ አንድ ነገር አለ ሁሌም የምትመኘው የምር እኔና አንቺ ብቻ የምናውቀው እና እግዚአብሔር እሱ ነገር ተሳክቶ ማየት ለእኔ በጣም ደስተኛ ያደርገኛል ከምንም በላይ ማለት ነው። ደግሞ ይሳካል። የሰው ልጅ መልካም ነገር ካሰበ ትዕግስት ነው የሚፈልግ። በትዕግስት ከጠበቅነው ሁሉም ነገር ይሳካል። እኛ ችግራችን አንዳንድ እንቸኩላለን። የሆነ ነገር ጠይቀን ከፈጣሪ ያን ነገር ራሱ እስከምንሰጥ እንቸኩላለን። ለምን አልተሰጠንም ብለን ማለት ነው። ግን ሁሉም በጊዜው መልካም ይሆናል እና ይሳካል። የኔ ጠንካራ ሴት መስዬ ደግሞ በቃ ከምንም በላይ ደግሞ እንደው ታውቂያለሽ መስዬ የወንድሜ ሚስት ስለሆንሽ እድለኛ ነኝ። የምር ማለት ከእህትነት በላይ በቃ እሱ ደግሞ ስላለ በጣም ደስተኛ ነኝ። እግዚአብሔር መጨረሻችሁን ያሳምረው። እወዳችኋለሁ፣ የምር አከብራችኋለሁ። እናቴ ወላዲተ አምላክ ያሰባችሁት ሁሉ ታሳካላችሁ። በጣም ደስ ብሎኛል። እንዲሁም ደግሞ በዛው አጋጣሚ በዙሪያ ያላችሁ ሁሉ ጓደኞቼ እናንተንም ቢሆን ያሰባችሁ ድረሱልኝ፣ ያሰባችሁት ይሳካላችሁ፣ በርቱልኝ፣ ጠንክሩልኝ ማለት ነው። መልካም ጊዜ። በሌላ ቪዲዮ እስከምንገናኝ መልካም ቆይታ። የክርስቶስ ፍቅርና ሰላም አይለያችሁ። Bye።